ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ባለፈው 9 ወር ብቻ በምዕራብ ሸዋ በተለያዩ አካባቢዎች 50 ሰዎች በመንግስት የጸጥታ አካላት መገደላቸውን ነዋሪዎች ተናገሩ። አስቀድመን ወደ እናንተ የምናደርሰው ጉዳያችን ነው። ወደ ትግራይ መለስ ብለን በእርዳታ እህል ስም ወደ ትግራይ የገባውን የጦር መሳሪያ ጉዳይ የምንመለከት ይሆናል። ግብፅ ለሚዲያዋ በአባይ ጉዳይ ላይ አዲስ አቅጣጫ ሰጥታለች። ይህንንም የምንመለከተው ይሆናል። ከውጭ መረጃዎቻችን ደግሞ ደቡብ አፍሪካ በሩሲያና ዩክሬን ጉዳይ ለሁለት መከፈሏ ተሰምቷል። በአንጻሩ ደግሞ ዩክሬንና ሩሲያ በቤላሩስ የሰላም ንግግር መጀመራቸው ተሰምቷል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁ እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። በኦሮሚያ ክልል ምዕራብ ሸዋ አምቦ ዞን በሚገኙ ሶስት ወረዳዎች በ9 ወር ውስጥ ብቻ 50 ሰዎች በመንግስት የጸጥታ አካላት መገደላቸውን የአካባቢው ነዋሪዎች ለአዲስ ማለዳ አስታወቁ። በምዕራብ ሸዋ አምቦ ዞን ነኖ፣ ዳኖ፣ ጅፋት ወረዳዎች የሚኖሩ የአዲስ ማለዳ ምንጮች የገለጹት ራሳቸውን ለመከላከል የሚያስችላቸውን የጦር መሳሪያ ገዝተው በሕዝብ ተወካዮች ምክር ቤት የተፈረጀውን የኦነግ ሸኔ ቡድንን ከአካባቢው ለማጥፋት በየጊዜው እየተዋጉ እንደሚገኙ ነው። ነዋሪዎቹ ራሳቸውን በሚከላከሉበት ጊዜ ለምን ከቡድኑ ጋር ተታኮሳችሁ በሚል ምክንያትና ሰበብ ሰዎችን በማንነታቸው እየለዩ አንዳንድ የኦሮሚያ ልዩ ኃይል አባላት በንጹሐን ዜጎች ላይ ዲሽቃ፣ ብሬንና ስናይፐር የጦር መሳሪያዎች በመጠቀም ጉዳትና ሞት እያደረሱባቸው መሆኑን የአካባቢው ነዋሪዎች ለአዲስ ማለዳ ተናግረዋል። ነዋሪዎች አክለውም የቤት እንስሳት፣ የግብርና ምርቶችና ሌሎች ሀብቶቻቸውም ጭምር በመንግስት የጸጥታ አካላት እንደተወሰደባቸው ጠቁመዋል። አዲስ ማለዳ መረጃውን እስካጠናከረችበት ጊዜ ድረስ በአካባቢው በጸጥታ አካላት የሚፈጸሙ ግድያዎች ያልቆሙ መሆናቸውን ያረጋገጠች ሲሆን ነዋሪዎች ለክልሉ መንግስትና ለሰላም ሚኒስቴር ድምፃቸውን ቢያሰሙም የታደጋቸው አካል አለመኖሩን ገልጸዋል። ከባለፈው ዓመት ሚያዝያ ወር አንስቶ እስካሁን ባለው ጊዜ በምዕራብ ኦሮሚያ አምቦ ዞንና በክልሉ በተለያዩ አካባቢዎች የሚንቀሳቀሰው የኦነግ ሸኔ ቡድን ንጹሐን ዜጎች ላይ የሚደርሰውን ግድያና ዝርፊያ እንዳላቆመ አዲስ ማለዳ ከምንጮቿ ሰምታለች። ባለፈው ህዳር ወር የከረዩ አባገዳን ጨምሮ 14 የገዳ አባላቶች መገደላቸው የሚታወስ ነው። የኦሮሚያ ክልል መንግስት እና የክልሉን የሚያስተዳድረው ብልጽግና ፓርቲ ለአባገዳውና ለገዳ አባቶቹ ግድያ ተጠያቂው የኦነግ ሸኔ ታጣቂ ቡድን ነው ማለቱ ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ከ2 ወራት በፊት የተከሰተውን ግድያ ተከትሎ ባደረገው ምርመራ ከግድያው ቀደም ብሎ በአካባቢው በርካታ የኦሮሚያ ክልል ልዩ ኃይልና መደበኛ የፖሊስ አባላት በታጣቂዎች መገደላቸውን ጠቁሟል። ኮሚሽኑ በተጨማሪ በሰዎች ግድያ ላይ በሰበሰባቸውና ባገናዘባቸው ማስረጃዎች መሰረት 14 የከረዩ የሚችል የገዳ አባላት በመንግስት የጸጥታ ኃይሎች በቁጥጥር ስር ከዋሉ በኋላ በግዳጅ ወደ ጫካ ተወስደው የአካባቢው አስተዳደር ኃላፊዎች ባሉበት ጭካኔ በተሞላበት ሁኔታ በጥይት ተመተው ተገድለዋል ብሏል። ይህም ግድያ ከህግ ውጭ የተፈጸመ ግድያ ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘው ኮሚሽኑ በሪፖርቱ መግለጹ ይታወሳል። በሌላው መረጃችን የህወሓትን ጉዳይ እንመለከታለን። ከቀናት በፊት የእርዳታ እህል በሚል የጭንብል ስም ወደ ትግራይ የተጓጓዘው ከእርዳታው ጀርባ የተሸሸገ አንዳች ነገር መኖሩን እየጠቆመ ይገኛል። ይህ በእርዳታ ስም የገባው ጉዳይ ሙሉ መሳሪያ ስለመሆኑ ነው ሊደረስበት የቻለው። የወልቃይት ኮሪደር ካልተከፈተ ድርድር የለም ያለው የሽብር ቡድኑ የመሳሪያ እጥረቱን ደግሞ በምግብ ሰበብ በአሻጥር እየሰጡ ስለመሆኑ ጠቋሚ ነው። መረጃው ከብሔራዊ መረጃ ደህንነት አፈትልኮ የወጣ ሲሆን በአመራሮቹ መካከል ከፍተኛ ክፍፍል ስለመፈጠሩ እየተነገረ የሚገኝ ሲሆን ይህ ስህተትና ህወሓት እጅ ላይ የገባው የመሳሪያ አቅም መጨመር ጉዳይ የኤርትራ አመራሮችንም ጭምር ስለማስደንገጡ ጉዳዩን በቅርበት የሚከታተሉን ለማሳወቅ ጥረት አድርገዋል። ለዚህ ከፍተኛና አደገኛ የህወሓት አካሄድ ዝግጁ መሆንና ለግብረ መልስ መታጠቅ አለፍ ሲልም በዝግጅት ላይ ባለበት ጊዜ ሳይቀድሙት ቀድሞ እርምጃ ይወሰድም ብለዋል። ይህንን የህወሓት እንቅስቃሴና በእርዳታ ስም መሰሪያዊ አካሄድ የሚጠቁምን ሌላው ክስተት የሽብር ቡድኑ ህወሓት በሳምንቱ መጨረሻ ላይ በርካታ ታጣቂዎችንና ቁሳቁስ ከመቀሌ ወደ ኮረም ማስገባቱንና ማስጠጋቱን ያረጋገጡ ምንጮች ይህን ጉዳይ ያሳወቁ ሲሆን ይኸው ከዚህ አካባቢ ተጓጉዞ የመጣው ታጣቂ ኃይልም ጀነራል ኃይሉ ከበደ በሚባል ትምህርት ቤት ውስጥ እንደሰፈሩ ለጉዳዩ ቅርበት ያላቸው ምንጮች አረጋግጠዋል ሲሉ ሚስጥሩን አጋልጠውታል። ከአባይ ጉዳይ ጋር አንድ መረጃ እናንሳ። ስጋታችን በጥቁር አባይ የሚገነቡት ሶስት ግድቦች ናቸው። የህዋ ምህንድስና ፕሮፌሰር የሆኑት ግብፃዊው ፕሮፌሰር ዶክተር ሃኒ ስዋላይም። የግብፅ ውሃ ሀብትና መስኖ ሚኒስቴር ከትላንት በስቲያ ቅዳሜ ያካሄደው መድረክ የሀገሪቱ ሚዲያ ቀጣይ አቅጣጫ ላይ የሚመክር ነበር። በዚሁ መድረክ ከተገኙት መካከል የግብፅ መስኖ ዘርፍ ባለስልጣን የሆኑት ፕሮፌሰር ዶክተር ሃኒ አንዱ ናቸው። ፕሮፌሰር ሃኒ እንዳሉት ኢትዮጵያ ጥቁር አባይ ብሉ ናይል ላይ አራት ግድቦች የመገንባት እቅዷን ወደ መተግበር እያቀናች መሆኗን ገልጸዋል። ግብፃዊው ባለስልጣን በሰጡት የስጋት ትንተናቸው ከአራቱ ግድቦች አንዱ የህዳሴው ግድብ ነው ካሉ በኋላ ሌሎቹን ደግሞ ሚንዳያ፣ ካራዱቢ እና ቢዩኮቦ በማለት ዘርዝረዋቸዋል። ግብፃዊው እንዳሉት ይህንን የህዳሴ ግድቡን በተመለከተ ዝርዝር ጉዳይ ውስጥ መግባት ሳያስፈልግ ትልቁን ስጋት ግብፅ ላይ የሚደቅኑት ጥቁር አባይ ላይ የሚገነቡት ሶስት የግድብ ፕሮጀክቶች እንደሆነ መሆኑን መገንዘብ ይኖርብናል ሲሉ ተሰምተዋል። የኢትዮጵያ ሶስት የግድብ ፕሮጀክቶች ጉዳይ ከፍተኛ ትኩረት ሊሰጠው ይገባል ሲሉ የጠየቁት ዶክተር ሃኒ ኢትዮጵያ ልትገነባ የተዘጋጀችባቸው ሶስት ግድቦች የታችኛው ተፋሰስ ሀገራትን ሆን ብሎ ለመበደል የታቀደ ራዕይ ናቸው የሚል ድምዳሜን በይፋ በመግለጽ እብደት መሰል ድንፋታውን በይፋ አንጸባርቀዋል። ወደ ሩሲያና ዩክሬን ጉዳይ ስንገባ የደቡብ አፍሪካ መንግስት በዩክሬን ወረራ የተነሳ ለሁለት መከፈሉ ተሰማ።
የደቡብ አፍሪካ የዜና ማሰራጫዎች እንደዘገቡት በፕሬዝዳንት ሲሪል ራማፎሳና በውጭ ጉዳይ ሚኒስቴራቸው ናላዲ ፓንዶር መካከል የሩሲያ ጦር ወደ ዩክሬን መግባቱን በተመለከተ ከፍተኛ ልዩነቶች በመካከላቸው መፈጠሩን ዘግበዋል። የውጭ ጉዳይ ሚኒስቴሯ ፓንዶራ ሩሲያ ከዩክሬን እንድትወጣ የሚጠይቅ መግለጫ ከወጡ በኋላ የፕሬዝዳንት ራማፎሳን ቁጣ ከፍ አድርጎታል። የደቡብ አፍሪካ መንግስት ከጦርነቱ ጎን እንደማይቆም አጥብቆ መናገሩን ስማቸውን ያልጠቀሱ የውስጥ አዋቂዎችን ጠቅሶ ኒውስ 24 ዘግቧል። የዜና ድረገጹ አክሎ እንደገለጸው ገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ዓለም አቀፍ ግንኙነት ንዑስ ኮሚቴ በሚደረገው ስብሰባ ሚኒስቴሯን እንደሚተች ይጠበቃል። ሰንዴ ታይምስ እንደዘገበው ፕሬዝዳንቱ ሩሲያ ከዩክሬን እንድትወጣ በጠንካራ ቃል በተነገረው መግለጫ ደስተኛ አይደሉም ሲሉ የቅርብ ምንጮች ዘግበዋል። ፕሬዝዳንቱ መግለጫውን ከመውጣቱ በፊት አላዩትምና አልተስማሙበትም። ከሩሲያ ጋር ጠላት መሆን አለብን የሚል አጀንዳ ያላቸው የዓለም አቀፍ ግንኙነትና ትብብር ክፍል ውስጥ ያሉ ሰዎች እንዳሉ ሰንዴ ታይምስ ስማቸው ያልተጠቀሰ ምንጭ ዋቢ አድርጎ ዘግቧል። የሚኒስቴሯ ቃል አቀባይ ሉንጋኒ ጌንጌሌ ለጋዜጣው እንደተናገሩት ፕሬዝዳንቱ በመግለጫው ደስተኛ እንዳልሆኑ ገልጸዋል። በሌላው መረጃችን ዩክሬንና ሩሲያ የሰላም ንግግር ጀመሩ። ጦርነት ላይ የሚገኙት ዩክሬንና ሩሲያ በቤላሩስ የሰላም ንግግር መጀመራቸው ተሰምቷል። ዘ ጄሩሳሌም ፖስት እንደዘገበው ሩሲያዊ ቢሊዮነር ሮማን አብራሞቪች በሩሲያና ዩክሬን የሰላም ንግግር ላይ ይገኙበታል። እንደ ዘገባው ከሆነ ሩሲያዊ ቢሊዮነር በዩክሬናውያን የሰላም ንግግር እንዲያግዙ ተጠይቀው ነው በሰላም ንግግር መድረኩ ላይ የተገኙት። አምስተኛ ቀኑን በያዘው የዩክሬንና የሩሲያ ጦርነት እስካሁን ቁጥራቸው በውል ያልታወቀ ሰዎች እንዳለቁ ተሰምቷል። በርካታ ንብረትም ወድሟል። በመቶ ሺዎች ሰላም ፍለጋ ድንበር አቋርጠው ተሰደዋል። በሁለቱ ሀገራት ብቻ ሳይሆን በዓለም አቀፍ ደረጃ በኢኮኖሚውና በሌላውም ዘርፍ ከፍተኛ ተጽዕኖ ፈጥሯል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች ቃራሚ ሚዲያ ትመለሳለች። እስከዛው ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከእኛ ጋር በቤተሰብነት እንድትቆዩ ጋበዝን። ሰናይ ጊዜ በያላችሁበት ተመኘን።